ዛሬ ይዘንላችሁ የመጣነው ፊልም science fiction የሆነ በ2018 የወጣውን Level 16 የተባለውን ፊልም ነው። ፊልሙ ሲጀምር ልጃገረድ ሴቶች በማረፊያ ቤት ውስጥ ይታያሉ። ሁሉም ልጃገረዶች ግድግዳው ላይ ተሰልፈው ነበር። ፊታቸውን ለማጽዳት የተለየ ክሬም በፊታቸው ላይ ለመቀባት እየተጠባበቁ ነበር። ለሁሉም ሴቶች ይህንን ተግባር ለመፈጸም የራሳቸው ሰዓት ተሰጥቷቸው ነበር። ይህ ደግሞ የሚፈጸመው በካሜራ ፊት ለፊት ሲሆን ማንም ሰው ተራውን መዝለል አይፈቀድለትም። ደግሞም በማይክሮ ሰከንድ እንኳን መዘግየት አይቻልም ነበር። ሶፊያ እና ቫይቪን ሁለቱ በፊልም ውስጥ ዋና ገጸ ባህሪያት ናቸው። ጓደኛሞችም ናቸው። ሶፊያ በድንገት ክሬሙ ከእጇ ላይ ይወድቃል። ግን እይታዋ ደካማ ስለነበር ክሬሙን ማግኘት አልቻለችም። ቫይቪንም ጓደኛዋን ለመርዳት ስትል ወደ ሶፊያ ሄደች። በዚያን ሰዓት ተራዋን ለቃ እንደሄደች አላርሙ ጮኸ። ጋርዶችም ወዲያው ይደርሳሉ። እዚያ ላይ ያሉ ሴቶች በሙሉ ጋርዶችን ሲያዩ በጣም ስለፈሩ ፊታቸውን ወደ ግድግዳው አዙረው ቆሙ። ጋርዶችም መጥተው ቫይቪንን ወሰዷት። ቫይቪንም ሶፊያ እንድትረዳት ብትጮህም ሶፊያ ልትረዳት አልቻለችም። ምክንያቱም ጋርዶቹን አይታ በጣም ፈርታ ስለነበር ነው። ቫይቪንም ተራዋን በመልቀቋ ቅጣት ይቀጧታል። ፊልሙ ላይ የሚታዩት ሴቶች በሙሉ የማደጎ ልጆች ናቸው። የሚኖሩትም በደባሪና መስኮት በሌለው ክፍል ውስጥ ሲሆን ማንም ሰው ከዚያ ወጥቶና ፀሐይን አይቶ አያውቅም። የሚነግሯቸው ከቤት ውጭ አየሩ መርዛማ እንደሆነና ከዚያ ከወጡ እንደሚሞቱ ነው። ለዚያ ነው እነዚህ ሴቶች ከክፍላቸው መውጣት የማይፈቀድላቸው። ሴቶቹ ከልጅነታቸው ጀምረው የሚኖሩት level 0 ላይ ነው። እያደጉ በመጡ ቁጥር ደግሞ ወደ ቀጣዩ level ይሄዳሉ። እዚህ ውስጥ የመጨረሻው level level 16 ነው። ከዚህም በኋላ እነዚህ ልጃገረዶች ጉዲፈቻ ተደርገዋል። ደረጃ 16 ላይ ሲደርሱ ጨዋነት፣ የቤት ሙያና ስነ ምግባር ማወቅ ይጠበቅባቸዋል። ልጃገረዶቹ በመጣላትና በመረበሽ የአካባቢውን ስነ ምግባር እንዳይቀይሩ ተምረዋል። ልጃገረዶቹም እዚህ ያሉበት አካባቢ ያለውን ንጽህና እንዲጠብቁ ተነግሯቸዋል። የሚገርመው ነገር ከነዚያ ሁሉ በኋላ ቢሆን እንዲጽፉ ወይም እንዲያጠኑ አለመነገራቸው ነው። ይህ አስፈላጊ ነው። ልጃገረዶቹ እዚህ እንክብካቤ ያገኛሉ፣ ቪታሚኖችንም ይወስዳሉ። በጣም አስፈላጊ የሆነውን ክሬምም ይቀባሉ። ከዚያም በኋላ ቫይቪንና ሶፊያ level 16 ላይ እንደደረሱ እናያለን። ቫይቪን ሁሉንም ሕጎችና መመሪያዎች የምታከብር ጠንቃቃ ልጅ ናት። ፊልሙ ላይ ቫይቪንና ሶፊያ ከእንግዲህ በኋላ ጓደኛሞች እንዳልሆኑ እናያለን። ከቅጣቱም በኋላ ተገናኝተው አያውቁም። ምክንያቱም ቫይቨን level 10 ላይ እንድትቀጣ ያስደረገቻት ሶፊያ እንደሆነች ስለምታስታውስ ነው። Level 16 ላይ ሲደርሱ ዛሬም የመጀመሪያቸው ነው። አልጋቸውንም መርጠው ስራቸው መስራት ይቀጥላሉ። ሶፊያ እና ቫይቨን መታጠቢያ ቤት ውስጥ ይገናኛሉ። ሶፊያ አሁንም ድረስ ቫይቨን ጓደኛዋ እንደሆነች ነው የምታስበው። ሶፊያ ለቫይቨን የሆነ ነገር ልትነግራት ስትል ቫይቨን እሷን መስማት አልፈለገችም ነበር። በሌላ በኩል በአጠቃላይ ልጆችን የምትቆጣጠረው ኃላፊ ሚስ ብሪክስል ለልጆቹ ላዩ ላይ ስማቸው የተጻፈበትን አዲስ ልብስ ይዛላቸው ትመጣለች። ከዚያም በኋላ ሁሉም ሴቶች ወደ ስራቸው ይመለሳሉ። ሶፊያም ቫይቨንን ዛሬ ማታ ቫይታሚኑን እንዳትወስድና እንደወሰደችም አውቃ እንድታስመስል ትነግራታለች። ሶፊያም ምክንያቱን ሳትነግራት ሁለቱም ሴቶች ድንገት ስለመጡ ቫይቨን አብራቸው ትሄዳለች። ቫይቨን ሶፊያ የነገረቻትን ብዙም ባታምናትም ግን ሶፊያ እንዳለቻት መድኃኒቱን አልወሰደችውም ነበር። ሁሉም ተኝተው ሳለ ቫይቨንና ሶፊያ ግን ሊተኙ አልቻሉም ነበር። ሶፊያም ለቫይቨን የሚወስዱት መድኃኒት ቫይታሚን እንዳልሆነና የእንቅልፍ መድኃኒት እንደሆነ ትነግራታለች። ሁሉም ሴቶች ግን ከ level 1 ጀምረው መድኃኒቱን ይወስዱ ነበር። እያወሩም ሳለ በመካከል የሆነ ሰው ወደ ክፍላቸው እየመጣ እንደሆነ ሲያውቁ ሶፊያ በፍጥነት ወደ አልጋዋ ሄዳ ትተኛለች። ሚስ ብሪክስልም ከጋርዶቿ ጋር ወደ ቫይቨን ክፍል ገብታ ሁለት ሴቶችን ትመርጣለች። ቫይቨንም አውቃ እንደተኛች ታስመስላለች። ከተመረጡት ሁለት ልጆች መካከልም አንዷ ቫይቨን ነበረች። ወደ ሌላ ክፍልም ይወስዷቸዋል። ክፍሉ ውስጥም ሁለት ጥንዶች ነበሩ። የሚያወሩትም እነሱን ስለመግዛት ነበረ። ቫይቨን ይህን በመስማቷ በጣም ትደናገጣለች። ምክንያቱም እንደ ልጅ ወስደው ሊንከባከቧቸው ሳይሆን ሊሸጡ መሆኑን ስላወቀች ነው። ጋርዶችም ቫይቨንን መልሰው ወደ ክፍሉ ያመጧታል። ምክንያቱም ሴትዮዋ የመረጠቻት ሌላኛይቱ ልጅ ነበር። ከዚያም በኋላ ቫይቨን ሶፊያ ትክክል እንደነበረች ታስባለች። ሶፊያም ለቫይቨን ከ level 13 ጀምሮ ቫይታሚኑን መውሰድ እንዳቆመችና ሁሌም ማታ ማታ የደረጃ 16 ሴቶች ለሽያጭ እንደሚሄዱ ትነግራታለች። ሁሉም ሴቶች በተኙ ጊዜ ጋርዶች መጥተው ሴቶችን ለመድፈር ይሞክሩ ነበር። ለዚያም ነው ሴቶቹ በተቋሙ ተጠርተው እንዲመረመሩ የሚደረገው። ዶክተሮቹም drug ኡን በመርፌ አድርገው እንደ መድኃኒት ይወጓቸዋል። ሕክምና የሚሰጣቸውም ዶክተር ማይሮ ቫይቨንን ባገኛት ቁጥር እሷ በጣም ጠቃሚ ሰው እንደሆነችና ፊቷም የፊልም actor ፊት እንደሚመስል ይነግራታል። በዚያን ጊዜም ሶፊያ ከክፍሉ ለመውጣትም ሆነ ማንኛውንም በር ለመክፈት የቁልፍ ካርድ እንደሚያስፈልግ ትረዳለች። ሶፊያም ለቫይቨን በሌሊት ከዚህ ወጥተው መሄድ እንዳለባቸውና ከምሽት ጠባቂዎች የቁልፍ ካርዱን ወስደው የሚወጡበትን እቅድ ትነግራታለች። ቫይቨን ይህንን ሀሳብ አልወደደችውም ነበር። ምክንያቱም ዶክተር ማይሮ የተባለው ሰው እንደሚረዳቸው አስባ ስለነበር ነው። በቀጣዩ ቀን ቫይቨን በድጋሚ ዶክተር ማይሮን ታገኘዋለች። ግን ምንም አይነት እርዳታ ሳትጠይቀው ተመልሳ ትሄዳለች። በቀጣዩ ትዕይንትም ሁሉም ሴቶች game ሲጫወቱ ያሳየናል። በመካከላቸውም ቫይቨን ዶክተር ማይሮ የሰጣትን መድኃኒት የጎንዮሽ ጉዳት አምጥቶባት ያስመልሳታል። ዶክተር ማይሮም በድጋሚ ቫይቨንን check ያደርጋታል። በምርመራውም የተደረሰበት ነገር ቫይቨን ቫይታሚኑን እንደማትወስድ ነው። ያ ማለት ማታ ማታ የሚሰጣቸው እንቅልፍ መድኃኒት አትወስድም ነበር ማለት ነው። በዚህም ምክንያት ዶክተር ማይሮ ቫይቨንን መርፌ ይወጋታል። ከዚያ በኋላ እሷም እየተዳከመች ትመጣለች። ስራዋንም በአግባቡ መከወን ያቅታታል። ስራዋንም በተገቢ ሁኔታ ስለማትጨርስ ሌሎች ሴቶች ለሚስ ብሪክስል በቫይቨን እንደተማረሩ ይነግሯታል። ሚስ ብሪክስልም በጣም ተናዳ ልክ እንደ ቅጣት ቫይቨንን ሁሉም ሴቶች እያዩ ጠባብ ክፍል ውስጥ ትቆልፍባታለች። እሷም በሴቶቹ ፊት ይህንን ያደረገችበት ምክንያት እሷን አለመታዘዝ ውጤቱ ምን ያህል አስከፊ እንደሆነ ለማሳየት ነው። ሚስ ብሪክስልም ሌሎችን ሴቶች ካስጠነቀቀቻቸው በኋላ ትሄዳለች። ዶክተር ማይሮም እዚያው ነበር። እዚህ ላይ ነው ዶክተር ማይሮና ሚስ ብሪክስል ጥንዶች እንደሆኑ የታወቀው። በእነሱም ንግግር እንደታወቀ ከሆነ ልጆችን እዚህ ቦታ ላይ በእንደዚህ አይነት ሁኔታ ማቆየት ስራቸው እንደሆነ እንረዳለን። ዶክተር ማይሮም ለብሪክስል የእሱ አለቃ የሴቶችን አክሲዮን እንዲሰጡት ትዕዛዝ እንደሰጠው ነገራት። ብሪክስም በሀሳቡ አልተስማማች። ምክንያቱም ከእንግዲህ በኋላ ይህን ማድረግ ስለማትፈልግ ነው። በሌላ በኩል ቫይቨንን አሁንም ድረስ እዚያ ጠባብ ክፍል ውስጥ ተቆልፎባታል። ሶፊያም እሷን ለማስፈታት እቅድ ይዛለች። ምክንያቱም ጓደኛዋን ብቻዋን መተው ስላልፈለገች ነበር። ልብሶችንም ፈልጋ አንድ ላይ በማሰር ገመድ ሰራች። ይህንን ያደረገችበት ምክንያት ጋርዶችን በገመዱ አንቃ የቁልፍ ካርዱን ከእነሱ ለመውሰድ ነው። ሶፊያም እንዳቀደችው አንድ guard ወደ እሷ ክፍል ይገባል። በዚያን ጊዜ ሶፊያ ከተደበቀችበት ወጥታ የጋርዱን አንገት ታንቀዋለች። እየሮጠችም ወደ ቫይቨን ክፍል ትሄዳለች። ይሁን እንጂ ቫይቨን ክፍል ከመድረሷ በፊት ጋርዱ ያንቃታል። ጋርዱም ሶፊያ ልትሞት እንደተቃረበች ሲያያት ለቀቃት። ሶፊያም ወዲያውኑ መሬት ላይ ባገኘችው ብረት አንስታ ጋርዱን ትመታውና ቫይቨን ወዳለችበት ክፍል ትሄዳለች። ቫይቨን ክፍልም ስትደርስ ወዲያውኑ alarm ይጮሃል። ሶፊያም alarm በሰማች ጊዜ ተመልሳ ፈጥና ወደ ክፍሏ ትሄዳለች። ቫይቨንም እንድታወጣት ብትለምናትም ሶፊያ ግን ትታት ትሄዳለች። በኋላም ሴቶቹ በሙሉ አንድ ክፍል ውስጥ ስብሰባ ይጠራሉ። ሚስ ብሪክስልም ቫይቨንን ይዛት መጥታ ነበር። ጋርዶችም ሶፊያን ይዘዋት ነበር። ዶክተር ማይሮ እዚያ ስብሰባ ላይ አብሮ ነበር። እሱም ሶፊያ ዛሬ ያደረገችው ነገር ትክክል እንዳልሆነና እንደምትቀጣበትም ይነግራቸዋል። ዶክተር ማይሮ ሶፊያ የቁልፍ ካርዱን እንደሰረቀችውና ነገር ግን ካርዱን እንዳላገኘ ይነግራቸዋል። የቁልፍ ካርዱንም ከእነሱ መካከል የሰጠው ሰው ካለ እንዲነግሩትና ካልነገሩት ግን ሁሉንም እንደሚቀጣቸው ይነግራቸዋል። ከዚህም በኋላ ብሪክስል ለሁሉም ልጆች ቫይታሚን እንዲወስዱ ታደርጋቸዋለች። አሁን ቫይቨን ጓደኛዋ ሶፊያ እንድትለቀቅ ትፈልጋለች። ምክንያቱም ሶፊያ በጠባብ ክፍል ውስጥ ገብታ እንዲቆለፍባት የተደረገው በሷ ምክንያት መሆኑን በመረዳቷ ነው። ነገር ግን ቫይቨን ሶፊያ የትኛው ክፍል እንደተቆለፈባት አታውቅም ነበር። ቫይቨን ከብሪክስል የእንቅልፍ መድኃኒቱን ከመውሰዷ በፊት እጇን በፀጉር ጌጧ አድምተው ነበር። በዚያ ምክንያት የእንቅልፍ መድኃኒቱን ማታ ብትወስድም መተኛት አልቻለችም ነበር። ቫይቨንም ሁሉም በተኛበት ሰዓት ከሶፊያ አልጋ ስር የቁልፍ ካርዱን ታገኘዋለች። በሩ ልትከፍተው ስትልም በሩ በውጭ በኩል እንጂ በውስጥ በኩል መከፈት እንደማይቻል ትረዳለች። ድፍረቷ ማጣት ስላልፈለገች በሩ በቁልፍ ካርዱ ታግላ ትከፍተዋለች።
ከዚያም ወደ ዶክተር ማይሮ ክፍል ትሄዳለች። እዚያ ያገኘቻት ግን ብሪክስልን ነበር። ብሪክስልም እሷን በማየቷ በጣም ትደነግጣለች። ብሪክስልም ቫይቨን faint እንድትሰራ ስለፈለገች ቫይቨንን መርፌ ልትወጋት ትሞክራለች። ግን ቫይቨን ብሪክስልን ታጠቃታለች። ከዚያም ቫይቨን መርፌውን አግኝታ ብሪክስልን መልሳ ትወጋታለች። ቫይቨንም የ basement ኡን መክፈቻ ካርድ ወስዳ ወደ basement ኡ ታመራለች። ሶፊያንም እዚያ ታገኛታለች። ስታገኛትም ሶፊያ እጇን ታስራ ነበረ። እጇንም ለመፍታት ወደ surgery ክፍል ትወስዳታለች። ቫይቨንም እዚያ ያሉ መሳሪያዎችን በመጠቀም የሶፊያን እጅ ትፈታላታለች። ሶፊያንና ቫይቨን surgery ክፍል ውስጥ የሞተ ሬሳ ያገኛሉ። ሬሳውም ላይ የተጻፈው ስም ከጥቂት ሰዓታት በፊት ለቅጣት የተወሰደችው ልጅ ስም ነበር። ሶፊያም ከሞተ ሬሳ ላይ ልብሱን ስታነሳው በጣም ይፈራሉ፣ ይደነግጣሉ። ምክንያቱም ሬሳው ፊት ላይ ምንም አይነት ቆዳ አልነበረም። የፊቷ ቆዳ ተገፎ ተወስዶ ነበር። እነ ሶፊያ ይህን በማየታቸው በጣም ይፈራሉ። ከዚያም ከዚህ ቦታ ፈጥነው መሄድ እንዳለባቸው ይወስናሉ። ሶፊያ ግን ሌሎችንም ሴቶች ከእሷ ጋር ለማዳን ትወስናለች። ሶፊያና ቫይቨንም ከዚህ ክፍል ከሌሎች ሴቶች ጋር እንዴት ማምለጥ እንዳለባቸው እቅድ ያወጣሉ። ሶፊያም ሌሎች ሴቶችን ለማምጣት ትሄዳለች። ቫይቨን ግን የምትጠብቃቸው በሩ አካባቢ ከሆነ ክፍል ውስጥ ተደብቃ ነበር። ምክንያቱም ጋርዶችን ፈርታቸው ስለነበር ነው። ከዚህ በኋላ የፊልሙን ምስጢር እናውቀዋለን። ይሄ ደባሪ ቤት የታዳጊዎችን ቆዳ ለአሮጊቶች የሚለግሱበት ተቋም ነበር። ዶክተር ማይሮም ይህን ሁሉ ነገር ያስረዳል። ቫይቨንም ዶክተር ማይሮ እጁ እንዳለበት ትደርስበታለች። በሌላ በኩል ሴቶቹ ስላላመኑ ማንም ሴት ከሶፊያ ጋር ለመሄድ ፈቃደኛ አልነበሩም። ቫይቨንም ሴቶቹ ክፍል ብሪክስልን እየጎተተች ታመጣታለች። ቫይቨንም ለሁሉም ሰው እውነቱን ትናገራለች። የደረሱበትም ብሪክስል ሽማግሌ ሴት እንደነበረችና ፊቷንም በ artificial ወጣት ሴት የፊት ቆዳ እንዳስቀየረች ነበረ። ሴቶችም ብሪክስልን ጠባቡ ክፍል ቆለፉባትና ለማምለጥ ወደ ላይኛው ጣሪያ ይወጣሉ። ጋርዶችም መጥተው ሴቶችን ለመያዝ ቢሞክርም ሴቶቹ ግን ጋርዶችን ከህንፃው ላይ ወደ ታች ይወረውሯቸው ነበር። ከዚያም ሴቶቹ ከአካባቢው ሮጦ ሄዱ። በዚህ ጊዜ ዶክተር ማይሮ ካለበት ቦታ ወጣ። ቫይቨን ዶክተር ማይሮን በምታይበት ወቅት ከዚህ በፊት እሷ ለምን የተለየች እና ጠቃሚ ሴት ነሽ እንዳላት ትዝ አላት። ምክንያቱም ቆዳዋ የቲቪ ተዋናይ ስለሚመስል ነበር። ስለዚህ ቆዳዋ በውድ ዋጋ ይሸጥ ስለነበር ነው። ቫይቨንም ፊቷን ዶክተር ማይሮ ፊት በካራ መቁረጥ ትጀምራለች። ምክንያቱም ቆዳዋ ከእንግዲህ በኋላ ስለማያገለግል ነበር። ዶክተር ማይሮ እንድታቆም ቢነግራትም እሷ ግን ፊቷን እየቆረጠችው ነበረ። ዶክተር ማይሮም ይህንን በሚያይበት ጊዜ ጥሏት ይሄዳል። በቀጣዩ ቀን ፖሊሶች መጥተው እነ ቫይቨንን ያድናቸዋል። አሁን ለመጀመሪያ ጊዜ ቫይቨን በሕይወቷ የውጩን ዓለም ስታይ ነበር። ቫይቨንና ሶፊያም ለመጀመሪያ ጊዜ ፀሐይንና ዝናብን አዩ። ይህንን ሁሉ ካሳየን በኋላ ፊልሙ ያልቃል። ውድ የቻናላችን ተከታታዮች፣